ልጄ አንድ ሳትወልድልኝ፣ አንድ ወልዳ እንኳን በሞተች በቃ እኔ እሞታለሁ። ማግባት ፈለግኩኝ ለመውለድ። ማን ነው ደፍሮ እኔን የሚያገባኝ? ትልቁ ፈተና እሱ ነበር።
ለምን?
መውለድ አትችልም፣ ግንኙነት ማድረግ አትችልም፣ ታስፈራራኝ ነበር። ብዙ ሰው ይፈልገኛል ለትዳር፣ ደፍሮ የሚያገባኝ ሰው አልነበር። ትደክሚያለሽ፣ ትለፊያለሽ፣ እኔ ከአንቺ ጋር መለወጥ ነው የምፈልገው፣ አገባሻለሁ አለ። እኔ መውለድ እፈልጋለሁ ግን የሚያገባኝ የለም። ከ15 ቀን በኋላ ነፍሰ ጡር እንደሆንኩኝ ተነገረኝና መሲ ሰላም ሆኜ የማድርበትን እናፍቃለሁ እና እንዳለቀሰች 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 ስትወልድ ትሞታለች። በቅድመ አያት በዘር የመጣ ምንድን ነው? ምን ክፋት ነገር አለ?
እንግዲህ በልጅነትሽ ብዙ ውጣ ውረድን አይተሻል። ጀርመን ሀገር ብቻሽን ሄደሽ ታክመሽ ቀደም ሲል እንደጠቀሻቸው ድጋፍ ያደረጉልሽ ብዙ ናቸው እና ትልቅ ነገር ነው። ህይወትሽ በእርግጥም ያስተምራል። ያሳለፍሽው ውጣ ውረድ ቀላል የሚባል አይደለም። አሁንም ግን ከዛ ማጥ ውስጥ አልወጣሽም። በእርግጥ ዓይንሽን በዓይንሽ ማየት ችለሻል፣ መውለድ ችለሻል። እንዴት ነበር ሁለተኛው የህይወት ምዕራፍ? ማግባት መውለድ እንዴት ነበረ?
አዎ እንግዲህ ያው የሰው ልጅ ስትሆኝ ፍላጎትሽ ብዙ ነው። ህመሞች ነበሩ። ያው ስራም ስለምሰራ እረፍት ማድረግ ነበረብኝ። ከባድ ነው በሽታው፣ ያው ጥንቃቄ ይፈልጋል። ያለኝ የኑሮ ደረጃ ደግሞ ያን ሙሉ እንድጠብቅ አላደረገኝም ነበር እና እሰራለሁ፣ እነግድ ነበር እና ህመም ጀመረኝ። ህመም ሲጀምረኝ አሁን ምንድን ነው እየፈራሽ ትመጫለሽ። ዳግም ሲሆን እንዴት ነው ምን ሆኖ ይሁን ብረቱ ወጥቶ ይሁን እንዲሁን በዚህ ውጣ ውረድ ውስጥ ያው ሕክምና አለ። አዲስ አበባ እየተመላለስኩ ነው የምታከመው። በ2 ወር በ3 ወር እመጣለሁ፣ checkup አደርጋለሁ። ህመም ሲኖረኝ ያው ህመም አለኝ፣ መድኃኒት ይታዘዝልኛል። እየተመላለስኩኝ ነው። ይሄን 12 ዓመት ከህክምና በኋላ 12 ዓመቱ ሙሉ ተሽሎኝ ቁጭ ብዬ ሳይሆን ያው ህመሞች አሉ። ያው ባዕድ ነገር ነው ውስጥሽ ያለው የሆነ ስሜት ይኖራል። እኔም ደግሞ እረፍት አላደረግኩም ነበር፣ እታከማለሁ እየተመላለስኩኝ። አሁን ምንድነው እናቴ ህመሜን አሁንም ዳግም ሲጀምረኝ አሁንም ታለቅሳለች። ልጄ አንድ ሳትወልድልኝ አንድ ወልዳ እንኳን በሞተች ትላለች። እና እኔም የመውለድ ፍላጎቴ በጣም እንትን ነበር። በቃ እኔ እሞታለሁ ግን አንድ ልጅ ባልሞት እንኳ የአልጋ ቁራኛ ቢሆን ሽንቴን ማጽዳት የሚችል እኔን የሚያጸዳ ልጅ መቼም አይሰለችሽም፣ ቢኖረኝ ያስታምመኛል ወይም ታስታምመኛለች የሚል ምኞት አለኝ እና ማግባት ፈለግኩኝ ለመውለድ። ግን ምንድነው መሲ ማን ነው ደፍሮ እኔን የሚያገባኝ? ትልቁ ፈተና እሱ ነበር።
ለምን ባሳለፍሽው ውጣ ውረድ በህመምሽ?
አዎ ምንድነው ሰው ብረት ያው ገጠርም አይደለ ግንዛቤው ያው ጂንካ ብዙም እንትን አይደለም፣ ግን ያውቁኛል። ያው በልመናዬም እታወቃለሁ ጂንካ ላይ እና መውለድ አትችልም፣ ግንኙነት ማድረግ አትችልም ይሉ ነበርና እኔም ስለማላቅ እፈራለሁ። እናቴን ስጠይቃት አልችልም ስላት አዎ አትችይም ምትለኝ የነበረው ለምን እንዴት እላታለሁ። አይ ከባድ ነው እኔ አላቅም እንግዲህ እና የምትሰጠኝ እናቴ እንኳን የምትመክረኝ ግንኙነት ማድረግ እንደማልችል ግን ልጄን ትፈልጋለች ብትወልጅልኝ ትላለች። እዚህ ጋር ደግሞ ታስፈራራኝ ነበር። እና የቤተ ክርስቲያን ሰርግ በብዛት ሚዜ አጃቢ ይሆናሉ የተክልል ሰርግ ላይ እና እጠይቃለሁ ልጆች ሙሽራዎችን ስጠይቅ አቺ ለአንቺ አይሆንም ይሉኛል። እና ተስፋ ትቆርጫለሽ።
ተስፋ ትቆርጫለሽ፣
በቃ ያለ ልጅ ልቀር ነው። ምን አለ በፊት ያው እድሜሽ እንትን ባይልም 18 መውለድ እችል ነበር። ምን አለ ወልጄ ቢሆን እንዲህ ክብሬን በክብር ነው ማገባው እያልኩ እንዲህ ከሚል በቤተ ክርስቲያን አገባለሁ በክብር ነው ማግባት የምፈልገው ከሚል ዝም ብዬ ከአንዱ ወልጄ ቢሆን እያልሽ ትመኛለሽ። አትችይም ስትባይ አሁን ላይ በቃ እንደዛ እመኝ ነበር። እና ብዙ ሰው ይፈልገኛል ለትዳር፣ ግን ታሪኬን የሚያውቅ ሲጀመር አይፈልገኝም። ጓደኛ ይዤ ነበረኝ በፊትም በቤተ ክርስቲያን እንዴ ልክ ታክሜ እንደመጣሁኝ አብሮኝ መቀጠል አልፈለገም። ምክንያቱም አትወልድም፣ ግንኙነት ማድረግ አትችልም። ያው ቤተሰብም ጥሩ አስተያየት ማንም እኔም ያው አንቺም ብትሆኚ ለልጅሽ ጥሩ ነገር ትመኛለሽ፣ ግን ሰው ድፍረትን አጣ እኔን ለማግባት። እሰራለሁ፣ ስራዬን ያለውን አንዳንድ ነገሮች አይተው ያው አንድ ሴት ገጠር ላይ ስትሰራ ምናምን ነው ለትዳር የምትፈለገው፣ ጥሩ ስነ ምግባር ሲኖር ጨዋ ስትሆኝ ምናምን ነው አይደል ትፈለጊያለሽ። ግን ደፍሮ የሚያገባኝ ሰው አልነበረም። እና ትንሽ ያው ታዝኛለሽ። እሱ ትርፍ ነገር ነው። በእርግጥ እኔ መጀመሪያ መዳኔን ነበር የምፈልግ ነበር እና አሁን እድሜሽም እየጨመረ ሲሄድ የእናቴ ምኞት አንድ ብትወልድልኝ፣ እኔም ደግሞ አንድ የሚያስታምመኝ፣ ምክንያቱም ብቻዬን ነበር ያን ሁሉ አመት ጸበል የምመላለስ የነበረው። ልመናም ስዞር ያን ሁሉ ብቻዬን፣ ማንም አይረዳኝም ነበር፣ ማንም ማለት ነው። እና ደህናም ስለምመስል እብን አሁንም ማለት ነው ማንም አይረዳኝም። የሆነ ሰው ፈልጎኝ ለትዳር እንዲያወራኝ ያወራኝና ስነግረው በረከት አንቺ ነሽ እንዴ?
ስለ አንቺ ሰምቷል፣ ግን አንቺ መሆንሽን አያውቅም።
የማያውቁ እና በቃ ያ ሰው ዳግም አይመለስም። አሁንም ያው እኔ ግን ጉዳይ እንደዚህ ተጨንቄለት ምናምን አይደለም፣ ከመጣ ነው እሱንም የማናገረው። ግን በቃ በሚገርምሽ ሁኔታ በጣም ብዙ ሰው ይመጣል፣ ግን ደፍሮ የሚያገባኝ ሰው ጠፋ። እና አጋጣሚ አሁን የልጄ አባት እንዲሁ ምግብ እኔ ጋር ልበላ መጥቶ ነው፣ ምግብ ቤት ነበረኝና መጥቶ እንዴ ስንት ዮችን የመሰለች ልጅ እንደዚህ ወርዳ፣ በጣም ወርጄ ምናምን ነው የምሰራው እና ራሴ ኩሽና ገብቼ ነው የምሰራው፣ ቆሜ እውላለሁ ቀን ሙሉና በተከታታይ ነገር ይጠቀም ነበር ምግብና በቃ የስራ ሰው ነች፣ ችን ማግባት አለብኝ። ስንቱ እዛ ወንድ ብር እየወሰዱ ምን እያሉ እንትን የሚሉ አሉ። እንዲህም ደግሞ ለፍቶ የሚኖርም አለ። ቃችን ማግባት አለብኝ ይልና ጓደኛውን አማክሮ ጠይቃት ጠየቀኝ። ያው እንደሚሄድ ስለማውቅ እኔ በእንትን ነው የማናግረው፣ ምክንያቱም አይቀጥልም። ጠየቀኝ። ታገባኛለህ? እንዲህ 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 ነኝ አልኩ። በቃ ማለት ረጅም ማውራትም አልፈልግም ትተውኝ ስለሚሄዱ። ከዛ ችግር የለም አለኝ። እኔ ስራሽን ነው በቃ ትደክሚያለሽ፣ ትለፊያለሽ። እኔ ከአንቺ ጋር መለወጥ ነው የምፈልገው፣ አገባሻለሁ አለኝ። እኔ ግን እንደምወልድ አውቃለሁ። በጣም ተስፋው ነበረኝ። በቃ እችላለሁ እችላለሁ። ከዛ በፊት መጀመሪያ ፈሪ ነበርኩኝ። እኔ ትዳርም አላቅም ብዬሻለሁ። ያው ሰው የሚሰጠኝ መጥፎ አመለካከት አለ። አንቺ አትችይም፣ አንቺ አትወልጂም የሚሉኝ ነገር አለና እፈራለሁ። ሄጄ መድኃኔዓለም አለቀስኩኝ የሆነ ቀን እና አንዷ አትወልድም ተብላ ወልዳ ምስክርነት እየሰጠች ነበርና እኔም ተሳልኩኝ። ጌታ ሆይ አልኩኝ፣ እኔም እንደዚህ ሴት እንደ ወልጄ እቆም ይሁን አትወልድም ተብላ ባሏ ጋር ወደ መለያየቱ ላደርሳ ምናምን በጣም ብዙ የሚያሳዝን ታሪክ ነበር ሴትዮዋና የዛኔ እኔም አለቀስኩኝ። እኔ መውለድ እፈልጋለሁ ግን የሚያገባኝ የለም። ግን እማልወልድ ከሆነ እንዳገባ ድፍረቱን አትስጠኝ፣ እንደ አሁኑ ፈሪ አድርገኝ። ፈሪ ነኝ እኔ በጣም፣ ምክንያቱም የሆነ ነገር ልሆን እችላለሁ ብዬም ስለማስብ እፈራ ነበርና አለቀስኩኝ። እኔ ልጅን የማትሰጠኝ ከሆነ ባል እንዳገባ ግን ድፍረቱን አትስጠኝ ጌታ ሆይ አልኩኝ። ከዛ ከሳምንት በኋላ በእውነት እኔ እግዚአብሔር እንዲህ አንቺ እንደምትሰሚኝ ይሰማኛል። በጣም ነው የሚሰማኝ። እኔ ብዙ መልስ አግኝቻለሁ ከፈጣሪ ነው። ሰዎች ሲጠይቁኝ የማናገር እንትን ሁላ አልነበረኝም በፊት እና አሁን ልቤ እየፈለገ መጣ። እስቲ ይሄን ሰው ላናግረው እያልኩኝ ጉጉቱ እየጨመረ መጣ፣ የማግባት እንትን ማለት ነው። እና ልክ ያ ጉጉት ሲመጣ ነው እኔ እንደምወልድ አወቅኩት ማለት ነው። ምክንያቱም እማልወልድ ከሆነ እኔ መበላሽ እንዲሁ ከነ ክብሬ መሞት ነው የምፈልገው። ምንም ከወንድ ጋር እንትን ኑሮ ሳይሆን መውለድን ስለምፈልግ ነው። እና ልክ ፍላጎቴ ስመጣ እቶ እኔ ወልዳለሁ አልኩኝ እናቴን። እኔ መውለድ እችላለሁ፣ እኔ እንዲህ ብዬ ተስዬ ነበር። ግን አሁን እኮ ወንድ እያናገርኩ ፍላጎቱ አለኝ፣ በቃ የማግባት ድፍረቱ አለኝ። እፈራ ነበር እንዳልኩሽ መጀመሪያ ጓደኛዬ ትቶኛል። ስለዚህ ከዚህ በኋላ ያለውን ትፈሪያለሽ፣ ያው የሚሰጠኝም ታሪክ ጥሩ አይደለም እና እየፈለግኩኝ ስመጣ እንደምወልድ አወቅኩኝ። መሴ ክርስቶስ ምስክሬ ነው፣ እወልዳለሁ አልኩኝ። በቃ ይጠይቁኛል፣ ያው ሰዎች አልፈለጉኝም እንጂ እኔ እንደምወልድ አውቃለሁ። እና ይሄ ልጅ አባት ይሁን አለኝ። ይሁን አገባሻለሁ። ታገባኛለህ? አዎ። አላውቀውም እኔ ማን ነው ምንድን ነው ምን አለው የእኔ መስፈርት አልነበረ። ብቻ በክብር የሚያገባኝን አግብቼ መውለድን ብቻ ነበር የምፈልገው። ላገባ ነው አልኩኝ እህቴ። ማንን ከመቼው አለች። በቃ የሆነ ልጅ አገባሻለሁ ብሎኛል። ህይወትሽ ላይ እንደዚህ አትወስኝ። አለቀሰች እህቴ። አረ ተረጋጊ፣ እናቴም ተረጋጊ፣ አይ ሀሳቡን ሊቀይር ይችላል። እና እናቴ ተረጋጊ ልጄ ትሞችብኛለች፣ ተረጋግተሽ አስቢ ስትለኝ ደግሞ አላገባሽም ሊለኝ ስለምችል በቃ ማግባት እፈልጋለሁ፣ ሽማግሌ ይላካል አልኩኝ። በጣም አጭር ጊዜ እኮ ነው እና ሽማግሌ ይላካል። በእኔ ብዙ ከስራችኋል፣ ድግስ ምናምን አልፈልግም፣ ግን ከቤት እንድወጣ የእናንተንም ክብር አስጠብቄ እኔም በክብር ከቤት መውጣት እፈልጋለሁ። በቃ በድሮ እንትን ማለት ነው አልኳት። ለአባቴም ነገርኩት። አባቴ ጋር በጣም በነፃነት ነው የምናወራው። በጣም በጣም ብዙ ነገር እናወራለን። እንደ ጓደኛዬ ነው አባቴ እና ነገርኩት። ብዙ ማውራት አይወድም እሱ፣ ዝም ነው የምለው እና አለቀሰ። ወሰንሽ ታውቂዋለሽ? እኔ አላውቀውም፣ የማዘር ነው ምን ማን ነው አላውቀውም። እኔ እንጃ ማንም ይሁን ምን ቸገረኝ፣ ብቻ አገባሻለሁ ብሎኛል። ከዛ ነገርኩት። ሽማግሌ ላክ አልኩት። ሽማግሌ እኔ ነኝ የሰበሰብኩት። የሚገርምሽ ነገር ማንን ስለኝ እኔ እከሌን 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 ብዬ እኔ ጋር customer ኦች ነበሩና እነሱን እነሱን ትልካቸዋለህ ላክ አልኩት። ተላከ ሽማግሌ። አንድ ወር ባልሞላ ሰርግ ተደገሰ። ጉጉቴ ነው በቃ አንደኛ ሀሳብ ሊቀይር ይችላል ወይ ቤተሰብ ይገባል። ብዙ ጊዜ ቤተሰቦች ናቸው ያው አይሆንም፣ ልክ ናቸው። ጥሩ ነገር ትመኛለሽ ለልጅሽ፣ ማንም ሰው የሚያደርገው ነገር እኔ አላዝንም። እና አሁንም እንደዛ ገፍተው እንዳያበላሹብኝ ፈራሁኝ። ለማንም አትንገር አልኩት ለሱ። ሰሙ ጓደኞቹም ተከራይቶ ነበረበትም ብቻ አንዳንድ ሰዎች ጮሁበት። አይሆንም፣ እንዲህ እኮ ናት፣ እንዲህ ናት፣ እንዲህ ናት፣ እንዲህ ናት፣ እንዲህ ናት። እኔ ምንም በሕክምና አላስቸግርም። በእርግጥ ሕክምና ወጪ አለብኝ። ምንም አንድ ብር እኔ አላስቸግርም። እሰራለሁ፣ እለፋለሁ። ያው ሰራሁኝ ለሕክምና ነው እና አትፍራ፣ በወጪ በኩል ምንም የሚያስፈራ ነገር የለም ምናምን ብዬ ነው ተጋባን። ሰርግ ተደገሰ፣ ያው አገባሁ። እግዚአብሔር ይመስገን ጸነስኩኝ። ያው እንደተባለውም psychiatrist ኡ ላይ አይቶኝ ነበር። ወደዛ ነገር ለመግባት ፈራሁኝ ትዳር ውስጥ ከገባሁኝም በኋላ እና psychiatrist ያየኝ ነበር እየተመከርኩኝ እንዲህ ነው እንዲህ ነው እንዲህ ነው። አንድ የማህፀን specialist አለ ጂንካ፣ እሱም ይመክረኝ ነበር እንዲህ ነው ምንም አይገናኝም እንዲህ እያለኝ ብቻ እንደ እግዚአብሔር ፍቃድ የሆነ ቀን እንትን አለ። የዛኑ ቀን ነው እርግዝናም የቀረብኝ። ከ15 ቀን በኋላ check አደረግኩኝ። ደግሜ እንኳ እንትን አላልኩኝም። ፍርሃት ካለኝ ፍርሃት የተነሳ እንትን ስል ከ15 ቀን በኋላ ነፍሰ ጡር እንደሆንኩኝ ተነገረኝና መሲ
ደስታሽን መገመት አይከብድም።
ከባድ ነበር እና እየሮጥኩኝ የተሳልኩበት ቤተክርስቲያን ሄድኩኝ። አደረግከው አይደል አልኩኝ። ሆነ ሆነ እየዞርኩ ቤተክርስቲያኑ እየዞርኩ እልልል እያልኩኝ እንዲዞራለሁ እና ሆነ ሆነ እላለሁ እና የሆኑ ሰዎች አሉ ጠበልተኛ ናቸው እና እንደ እብድ ያዩኛል። በቃ እኔ የሚያደርገኝን አላውቅም ብቻ። ከዛ ደግሞ እየሮጥኩኝ አንዱ ቤተክርስቲያን እየሮጥኩ አንዱ ቤተክርስቲያን።
ምን አለ የልጅሽ አባት?
አልነበረም፣ መንገድ ሄዶ ነበርና ነገርኩት። በጣም ደስ አለው። እንዴት ምናምን አለኝ። እኔ እንደዚህ ማለት እንዲህ ወዲያው የሚሆንም አይመስልሽም። እና እዛ ሄድኩኝ፣ ገጠር ሄድኩኝ። እናቴ ጋር ማርገዜን ነገርኳቸው። በቃ ትልቅ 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 ደስታ ነበር ለእኔ በህይወቴ መቼም በቃ የማላገኘው ደስታ። በቃ ተለቀሰ። የደስታ ለቅሶ ነው። ምን በቃ customer ኦቼ በጣም ደስ አላቸው። አቅፌ አንቺንም ያመሳም ነው በቃ አረገዝኩ ምናምን በቃ ልክ ለእኔ ብርቅ ነበር። አውቃለሁ እንደማረግዝ፣ ግን የምትፈሪው ነገር አለ። አሁን ምንድን ነው መረገዙ ተረገዘ፣ መውለዱ ላይ ነው። የሚረግመኝ አለች አፈር ትብላ። ይሄን ሁሉ ገንዘብ አባቷን አስወጥታ እንዲህ አንከራታው ወንድ ያምራታል። የሰርጌ በቃ ሰርግ አይደለም ለቅሶ በይው። የሚረግመኝ ሰው ብዛቱ ልክ ሌላ ነገር ፈልገሽ ምናምን የውስጥሽን ለሁሉ ሰው አታወሪ። ሰው ሳያየኝ እኔ ደህና ነኝ። ምን አይነት ሁኔታ ላይ እንዳለሁኝ እኔና ፈጣሪ ብቻ ነን የምናውቀው። እና አሁን ማርገዜ ደግሞ ሲሰማ እርግማን፣ ልትሞት፣ ሰውየውን እንድ ልታሰቃየው እንደዚህ እንዴት ወንድ ያምራታል እሷ ነበር ሰው የሚለኝና አሁን ምንድን ነው ስጋቱ ደግሞ መውለድ አትችልም። እናቴ በጣም ተጽዕኖ ትፈጥርብኝ ነበር። እንዳለቀሰች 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 ስትወልድ ትሞታለች፣ ስትወልድ ትሞታለች። አልሞትም እወልዳለሁ እኔ ለእግዚአብሔር ነግሬ ነው የጸነስኩት። ከዛ ቀኑ ደረሰ። ወሩ አልሞላም ነበር። አጋጣሚ ያመኛል በጣም እርግዝና በጣም ያመኝ ነበርና
ወገብሽ
በጣም አዎ ያመኛል። በቃ ከባድ ህመም ነበረ። አዲስ አበባ መጣሁ። ልክ 4 ወር ነፍስ እንትን እያለሁኝ መጣሁ። እዚህ መሆን አለብሽ አሉኝ። እዚህም አሉ አንዳንድ ቤተሰቦቼ፣ ቤት ተከራይተሽ እዚህ መኖር አለብሽ አሉ። ተከራይቼ መኖር አልችልም፣ አቅም የለኝም። እንደዛ አይ እችላለሁ፣ እወልዳለሁ፣ እዛ ምንም አልሆንም አልኩ። ጂንካ እየተከታተልኩ 7 ወር ሞላኝ። አጋጣሚ እዛ ያለው specialist ያልኩሽ አይኖርም ነበርና እኔ አንቺ ስትወልጂ እኔ አልኖርም፣ መንገድ ልወጣ ነው። ስለዚህ ቀደም ብለሽ ወደ ላይ አዲስ አበባ ሄደሽ ጠብቂ አለኝ። ደነገጥኩኝ። አዲስ አበባ መምጣት አልችልም፣ በ plane ካልሆነ በመኪና አልችልም። Plane ደግሞ ውድ ነው። እዚህም ደግሞ ቤት መከራየት አለብኝ። እዚያ ወልዳለሁ፣ የራሱ ጉዳይ እየጠበቅኩኝ ፈራሁኝ። ደግሞ አሁን ከዚህም ከዛም ጥሩ አስተያየት አይደለም የሚሰጠኝና ወላይታ መጣሁ ክርስቲያን ሆስፒታል። የባለቤቴ እናት እዛ ቅርብ ነበረችና እሷ ጋር ሁኜ ክርስቲያን ወልዳለሁ በሚል ወላይታ መጣሁ። አጋጣሚ የሆነ ቀን አልጨረስኩኝም ወሬን፣ ፈሳሽ እንትን አለ፣ እንሽርት ውሃ ፈሰሰኝና ይዘውኝ ሄዱ። ከዛ እንዴ እንሽርት ውሃ ፈሶ አልቋል አሉ። እንዴት እንደዚህ ሊሆን ይችላል? መጀመሪያ ትንሽ ትንሽ እኔ አላወቅኩም፣ ያው አለማወቅም ነው፣ ይፈሰኝ ነበር፣ አላወቅኩም። ለካ አልቋል፣ እንሽርት ውሃ ፈሶ አልቆ ነበር እና surgery ትገቢያለሽ አሉ። አይ ለምን እኔ ሞክራለሁ አልኳቸው። እና አንድም anesthesia የምትሰጥ ባለሙያ ነበረች እና በቃ surgery ሊሰራልኝ ገብቼ anesthesia ው በዚህ ነው የሚሰጠው እና ለመስጠት ብረቱ የቱ ጋር እንደሆነ እንትን ማለት ማወቅ አለባቸው። የቱ ጋ ነው ለመስጠት እሷ አልሰጥም፣ ኤክስሬ ትነሳና ብረቱ ያለበትን ቦታ እንትን ማወቅ አለብኝ አለች። እኔ ደግሞ ኤክስሬ አልነሳም አልኩ። የሚሞትብኝ መሰለኝ ልጄ፣ ጨረሩ ምኑም ያው ነፍሰ ጡር ሴት ይባል የለ አስቸገርኳቸው። በቃ እንደዛ ልጅ ነው ያስቸገርኳቸው። አልነሳም፣ ሞክራለሁ፣ እኔ እወልዳለሁ። ሞክሬ ካልሆነ በቃ እንትን አልኩኝ። እኔ በቃ እኔ ወልጄ እኔ ብሞት ነው እንትኔና ልጄ የሚሞትብኝ መሰለኝ። ሊያስረዱኝ ቢሞክሩ አልፈቀድኩላቸው። ከዛ ምን ሰጡኝ? ማስማጫ ተሰጠኝ በግሉኮስ። ሞክረን ካልሆነ ትገቢያለሽ አይደል? አዎ እገባለሁ አልኳቸው። ያቺ anesthesia የምትሰጠውም ተስማማች በእኔ እንትን እንዲህ እያለች እንትን አንበላ ትሞክር ተሰጠኝ። ጠዋት 2 ሰዓት ተሰጠኝ። ምንም አይነት ምጥ የለም፣ ምንም ነገር። ሰዎች ይጮሃሉ ምናምን፣ መመኘት ጀመርኩ። ምን አለ እኔስ ብጮህ ቢጀምረኝ፣ ትጓጉያለሽ ስሜቱን ለማወቅ። ዶክተሮች መጥተው እንትኖች ፈረንጆች ናቸው እና እዚህ ጋር ህመም የለም ወገብሽን ምንም መሲ ምንም አይነት ህመም የለኝም። የባለቤቴ እናት አብራኛለች። አረ ንገሪያቸው ትለኛለች። እኔ ሆድሽን ሲያምሽ normal ህመም ሲኖር እንኳን ያለውን ስሜት አውቀዋለሁ። አይደለም ሰውን እንደሚያስጮህ ነገር እንዴት እኔ አላቅም። ምንም ህመም የለኝም። ጠበቁ ጠበቁ፣ ምንም የለም። መጨረሻ ላይ 1 ሰዓት አካባቢ እህ በይ ይለኛል። እኔ እና ካካዬ የመጣም ይመስለኛል። ውሰዱኝ፣ ውሰጅኝ፣ አውርጅኝ እህ ስል ትጮህብኛለች። ምን እየሆንሽ ነው? ለምን እህት ያለሽ ትለኛለች ነርሷ። እንዴ ምንም ሳይኖር እህት በይ እያለኝ እኮ ነው፣ በይ ይለኛል። ወደ ታች ጥላኝ ሄደች። መጣች የባለቤቴ እናት፣ አውርጅኝ፣ ፖፖ ላይ ሽንት ለመሽናት ግን መውረድ አልቻልኩም። ለካ ልጁ መጥቶ ነበር፣ እኔ እንድ ቁጭ ብያለሁ እና መውረድ አልቻልኩኝም። እሷም ሄደች፣ ልጠራቸው ሄደች። ሌላ ሴት ሰው እያዋለዱ ነበሩና አንድ እንትን እንዲህ ያልፋል፣ እባክህን እርዳኝ እርዳኝ አልኩኝ። በቃ እኔ እበ ይለኛል፣ ግን ህመም የለኝም። ከዛ መጣች ፈረንጇ፣ ምንድን ነው በረከት እህ የምትይው? ምንም ሳይኖር እህት ያለሽ እንደ እስቲ ልይ ብላ አስተኛችኝ። Normal የራሴ class ላይ ነኝ። እንደ አስተኝታ ልታይ glove ምናምን እንትን ያደረገች ወጣ።
ምንም ምጥ ሳይሰማሽ?
ምንም ነገር፣ ምንም አንድ ቁርጠት፣ ሆድሽን አሞሽ ሽንት ቤት እንኳን ረጅም ሰዓት እንትን ትያለሽ፣ የዛን ያህል እንትን የለም። የእግዚአብሔር ስራ። ተነስቼ ቁጭ አልኩ። ምንድን ነው ማለት እንዲህ ነው መውለድ? ደነገጥኩኝ። ተጯጯሁ። Glove የለም፣ ምን የለም፣ ምን የለም። ልጅ እንግዳ ልጅ እንዳለ ነው የወጣው። ገና እነሱ ሊያዩኝ እኮ ነው፣ ምን ያህል ሴንቲሜትር ከፈተ የሚለውን ነገር ሊያዩ ነው። እና በቃ ጮኩ በጣም፣ በቃ ከምልሽ በላይ። በቃ እኔ እንዴት ልበል፣ እኔ ብቻ አይደለሁም፣ ነርስ ዶክተር እየየ ነው በቃ እዛ። ምን አይነት መውለድ ነው? ምንም አንድ እንዲህ ቁርጠት አላውቅም። ወለድኩ፣ እግዚአብሔር ይመስገን። ግን ልጄ ታፍኖ ነበር። ልጄ ታፍኖ ነበር። ያው ወሰዱት፣ አስገቡት እዛ መሞቂያ። አላለቀሰም ነበር ሲወጣ። እኔ እንደውም የሞተ ሁላ ነበር የመሰለኝ። አለው እንደ ህይወት አለው ስለው አለው አሉኝ። ተወሰነ ቀን
አላለቀሰም ሲወለድ?
ኪሎ 2 ኪሎ አልሞላም ነበር፣ 1.8 ነበር። ደግሞ በሱ መፈተን ጀመርኩኝ።
መታፈኑ ችግር አመጣበት?
አዎ፣ መታፈኑ ችግር አመጣበት። ያው ይታመማል፣ ይታመማል፣ ይታመማል። ጡትም ብዙም የመሳብ እንትን አልነበረውም። ልክ 1 አመት ሲሞላው ይጥለው ጀመር፣ ይወድቃል። እናቴ ነች፣ ያው ማቀፍ ስለማልችል ሩጦ መጥቶ እቀፊ አንሽኝ ይላል። እኔ ደግሞ እንደዛ አልችልም፣ አይፈቀድም ለእኔ ማቀፍም፣ ያው አቅፈው እንዲሰጡኝ ነው ማጠባውም የነበረው፣ እንዲህ ማንሳትም አልችልም ነበር እና እናቴ ጋ ነው ደወለችልኝ። ናሆም ወደቀ አለችኝ። ወደቀ ማለት ከምን ላይ ስለ አይ ወደቀ በቃ ብዙ ጊዜ ይወድቃል ይነሳል አለችኝ። ደነገጥኩኝ። ሄድኩ፣ ጸበል ይዤው ገባሁ። አሁንም ያው ሰይጣን ነው እንደዚህ ነው ምናምን ጸበል ማመላለስ ጀመርኩ። ምንም ለውጥ የለም። ጥሎት እንዲህ አያንፈራፍሮም፣ ግን balance ኡን አይጠብቅም። እንዲህ እየተጫወተ ይልና እንደዚህ ምናምን አንገቱን ያቀረቅራል ምናምን። በቃ የእኔን ትቼ ወደ እሱ ዞርኩ። ሁሌ ኦክሲጅን ላይ ነው፣ ይወድቃል። ለረጅም ሰዓት ራሱን አያውቅም።
ኦክሲጅን ይሰጠዋል። በዚህ ሁኔታ እዛ ጂንካ ከቆየሁኝ በኋላ refer ወደ አዲስ አበባ ተጻፈል። እሺ የመጣሁ እዚህ የካቲት 12 EEG ምናልባት የሚጥል በሽታ ከሆነ በሚል EEG ታዘዘለት። ሲታይ normal ነው፣ EEG normal ነው። አሁንም ሁለተኛ ዙር ቀጠሮ ሌላ ጊዜ ቀጠሩ፣ normal ነው። አሁንም EEG ግን መድኃኒቱን መጀመር አለበት፣ እንዲህ አይነት ነገር ይኖራል። ስለዚህ መድኃኒቱን ለ2 ዓመት መውሰድ አለብሽ። ምን አልኩ? ደነገጥኩኝ። 2 ዓመት? አዎ። ምንድን ነው በሽታው? ምንድን ነው የሚጥል በሽታ አለበት? አይ ውጤቱ ይኸው ይዣለሁ፣ እዚህ ነገ አለ። አሁንም normal ነው ውጤቱ። ጀመረ መድኃኒቱ እየወሰደም አለ።
ባለቤትሽ አብሮሽ ነበር? ከጎንሽ ነበር በዛ ሰዓት?
የዛኔ ነበር። አዎ ነበር፣ ግን አያውቅም። ያው እንዲህ አብሮኝ አይመጣም። ህፃኑንም ይዤ የምመጣው እኔ ከእህቴ ጋር ወይ ከወንድሜ ጋር ነው። አልፈርድበትም። ያው የሚያሰለች ህይወት አለኝ። ነገሮች ያሰለቻሉ፣ ይከብዳሉ። በፊት ላይ እንደነበረው ነገር አይደለም። ያው ወደኋላ ነበር የሚለውና እኔም ያው ብዙም አልጫነውም ነበር። እግዚአብሔር ልጄንም ስለሰጠኝ አልጫነውም ነበርና ብቻዬን ነበር የምመላለሰው እና እህቴ አንዳንዴ አብራኝ ትመጣለች። ከዛ ውጪ ራሴ ማቀፍ አልችልም። ልጁ በጣም ባህሪው በጣም ከባድ ነው። ያው ከህመሙ ጋርም ተያይዞ እምቢተኛ ነው፣ አይሰማም፣ ምግብ አይበላም። ምግብ እሱን ለማብላት በጣም ብዙ እንትን መዞር አለብኝ፣ እንዲህ እየሮጥኩኝ ምናምን ነው የማበላው። እና ያው ያ መድኃኒት ጀመረ፣ ምንም ለውጥ የለም። ያን እየሰጠሁት ጸበል ገባ። አሁንም ኑሮዬን ተውኩ፣ ንግዱም ምኑም ቀረ። እሱን ይዤ በየጸበሉ መዞር ጀመርኩ። አሁንም እየባሰበት ሲመጣ እዛ የሁሉ እሸት ዶክተር አሪፍ ዶክተር አለ እዛ ይዘሽ ውጪ ተባልኩ። የሁሉ እሸት ክሊኒክ እሺ ብዬ ይዤ ሄድኩኝ። እዛ MRI ታዘዘ፣ EEG ታዘዘ። EEG normal ነው፣ ያው መድኃኒቱን እየወሰደ ነው። MRI ታዘዘለት። MRI brain ኑ ላይ ትልቅ ጠባሳ አለ ይላል ውጤቱን ይዤዋለሁ። እና ገባሁኝ ዶክተሩ ጋር፣ በቃ አይዞሽ በረከት በጣም ያሳዝናል፣ እንዲህ ባይሆን ጥሩ ነበር ምናምን አለ። ምንድን ነው ዶክተር ችግር አለ ብዬ ስለው brain ኑ ላይ ትልቅ ጠባሳ አለ፣ አይገባሽም፣ ያው ቶሎ የሕክምና እንትን ቶሎ አይገባሽም። እና ታዲያ ምንድን ነው በምንድን ነው ምንድን ነው መድኃኒቱ? ቀላል ነገር ነው የመሰለኝ እና ምንድን ነው ማሳከም ያለብኝ ስል አይ ሕክምና የለውም ግን መታከም አይችልም አለ። እንዴት እንዲህ ይሆናል? በቃ ጮህኩኝ፣ ረበሽኩኝ ሆስፒታሉ። በቃ ለምን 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 ትያለሽ? በቃ ለምን ብለሽ የሆነ በቃ ማንን ይዘሽ እንደዚህ መልስ እንትን ትያለሽ? እና አበድኩኝ። በቃ አይድንም አይድንም። አረ ዶክተር እኔ ከዚህ በፊት እኔ ለራሴ እንዲህ እንዲህ አይነት ችግር አለብኝ እና እኔ ለምኜ ታክሜ ድኛለሁ፣ ለምኜ አሳክመዋለሁ፣ ቤትም አለኝ እሸጣለሁ እና እባክህን የት ውጭ መታከም ካለበት እኔ አሳክማለሁ ምናምን አልኩኝ ስል አይ የትራምፕ ልጅ ቢሆን እንኳን አለ። በቃ በጣም ተስፋ የሚያስቆርጥ ነገር፣ የትራምፕ ልጅ ቢሆን እንኳን መታከም አይችልም አለ። እና በቃ አሁን ይሄ ጣትሽ ቢቆረጥ አለ ምንድን ነው የሚሆነው? ይሄ ተቆርጦ ቢነሳ ያ ቦታው ምንድን ነው የሚሆነው? ጠባሳ አይደል አለኝ። አዎ በቃ እንደዛ ጠባሳ ነው። በሚታፈን ሰዓት brain ኑ ላይ ጫና ፈጥሯል። መታፈኑ brain ኑ ላይ ጠባሳ ፈጥሯል እና brain ኑ በጣም ትንሽ ነች አለ። ግን ይሄን መድኃኒት አሁን የሚወስደው መድኃኒት ለረጅም ጊዜ መውሰድ አለበት አለ። በቃ የዛን ቀን ፈጣሪ ሆይ በመኪና አደጋ በሆነ ነገር እኔም ብቻ ለይቶ ሳይሆን ሁለታችንን ቢገለን በቃ ተመኘው።
ማንም አልነበረም አብሮኝ፣ ብቻዬን ነበርኩኝና በቃ ምንድን ነው ህይወት በቃ ለምን ትያለሽ እንደ ጌታ ሆይ፣ እኔ የጀመረኝ የ8 ዓመት ልጅ ሆኜ ነው። አሁን ልጄ እንደዚህ እኔ የሰራሁትም ነገር ካለ ይቅር በለኝ እና ቤተሰቦቼ ላይ ሁሌ ጫና እፈጥራለሁ። ንስሐ ግቡ በቃ ጸበል ሂዱ። ቄስ የእናቴም አባት ቄስ ነው፣ የአባቴም አባት ቄስ ነው። እና መሲ በቃ ግራ ትጋቢያለሽ። ምንድን ነው ከኋላ ያለው ታሪክ ምንድን ነው ትያለሽ። በቃ ነገሮች ሲደጋገሙብሽ ምንድን ነው የእኔ ቤተሰቦች ያደረጉት ስል ያለቅሳል አባቴ። እኔ ስትል ልጄ እንዲህ የተንከራተተች ምን ነገር ቢኖር በቃ አብረን ምን ቢኖር ነው እኔ ዝም እላለሁ፣ አንቺ እንዲህ የተንከራተትሽ እሺ ምን ልሁን? ምንድን ነው በቅድመ አያት በዘር የመጣ ምንድን ነው? ምን ክፋት ነገር አለ? እና
አሁን ልጅሽ ስንት ዓመት ሆነው?
አሁን 6 ዓመት 6 ዓመት ጨርሶ ወደ 7 ያው ነው፣ ያው መድኃኒቱን ይወስዳል። ግን ያው እዚህ ምንም ነገር አይሰማም። ከባድ ነው። ከማንም ጋር መግባባት አይችልም።
አይሰማም ሲባል ምንድን ነው?
ይሰማል፣ ግን ይሄ አይረዳሽም።
አይረዳም።
እንደዛ እንደሚሆን ነግሮኛል ዶክተሩ። ማንንም አይሰማም። በቃ በራሱ እንትን ነው የሚሄደው እና ዶክተሩ በትምህርት አትጠብቂው፣ በእኛ ሀገር ከባድ ነው። ምናልባት ባደጉ ሀገራት ላይ ከባድ ክትትል ከተደረገለት እና እንዲህ አይነት ልጆች የሚያድጉበት አለ የራሱ እንትን እና በጣም መያዝ አለባቸው። በእኛ ሀገር እንትን ከባድ ነው። ምንድን ነው ስራሽ አለኝ። ንግድ ነው የምነግደው ስል በቃ እንትን ካለሽ ወደፊት ንግድ አለማምጪ አለኝ። እና እሺ ብዬ ያወጣው እሱን ማሳደግ መሲ እንዴት ከባድ እንደሆነ አሁን ባለቤቴ አብሮኝ አይኖርም እና ተለያይተናል።
ተለያያችሁ?
አዎ።
በዚሁ በልጅሽ ጤና ምክንያት ነው ወይስ?
በልጄ በእኔም ጤና ምክንያት ነው። እና እንዳልኩ ሰው አይረዳኝም እና እኔ ዞራለሁ ጸበል፣ ሕክምና ልጄን ይዤ እኔም እዞራለሁ እና ደልቶሽ ሰው አቋምሽን ነው የሚያየው እና ደልቶሽ የምትዞሪ ነው የሚመስላቸው። እና እኔ ጠይቀን ነው እርዳን፣ ጠይቀን አብረኸኝ ሂድ እናስታም። አንድ ቀን ተከትሎ የምታውቅም እበል ልጁ ምንድን ነው የተባለው? የልጁ በሽታ ምንድን ነው? በምን ሁኔታ ላይ ነው ያለው? አቅም ሞኝ ነው ማለት የዋህ ነው። የዋህነቱ እንዴት ልበልሽ፣ ምንም እንትን የማይል ክፋትም እንትንም የሌለው ሰው አለ አይደል? በቃ እኔ ደግሞ ለምን ጠይቀን በቃ ወድጄ ያመጣሁት ነገር አይደለም። ለምን አብረኸኝ አትሄድም? ለምን አብረኸኝ አታሳክምም? ጸበል አብረን እንዙር እለዋለሁ። እና እሱን ይዤ ጸበል ወደ ስሪንቃ ወደ ወልዲያ አካባቢ ሱባኤ አርሴማ የእግር መንገድ ነው። እናቴ እህቴ ናቸው። እናቴ ናት በቃ ተከትላኝ የምትወጣው እሱን አዝላ። ምክንያቱም እኔ ማዘል አልችልም። ልጁ በጣም ከባድ ነው። በጣም ከምነግርሽ በላይ ከባድ ነው። ምንም ነገር ከዚህ ጋር ሄዶ እዛ ይወድቃል፣ ተፈንክቶ ይመጣል፣ ሰው ይመታል፣ የሰው ልጅ ይመታል፣ የዛኔ ተመቶ ይመጣል። ትምህርት ቤት እንኳን በዚህ 2 ዓመት ሶስት ትምህርት ቤት ነው የቀየርኩለት። በጣም ከማስቸገሩ የተነሳ ምንም ነገር አያውቅም። በቃ ምንም ይቅርታ ይልሻል፣ እንዲያደረግ ይቅርታ ይልሻል። ወዲያው በሰከንዶች ውስጥ ሌላ ሰው ነው። በቃ ብቻ ይሄ በር ከተከፈተ ገደል ይሁን ምንም በምን አቅሜ ከሱ ጋር ልሩጥ? እንዴት አድርጌ ምግብ ለማብላት እንደዛው ከሱ ጋር ለመዋል በቃ ውሎዬ ከሱ ጋር ነው። ሰራተኛ ቀጥራለሁ። ማን ችሎት ነው ከሱ ጋር የሚኖረው? ይሰለቻሉ። እና ጸበል ቆየሁኝ። እሱን ይዤ ተመለስኩኝ። 7 ወር ምናምን ነው የቆየሁት። ምንም በቃ እንትን አላገኘውም። ሄድኩኝ። ያው ከእሱ ጋርም ያለው ነገር ተቋረጠ። ያው ለመልፋት ለመልፋት እለፋለሁ ብቻዬን። በምን አንዳንድ ነገሮች አልተግባባንም፣ ተለያየን። ያው ብቻዬን አሁንም ማሳክመው ሕክምናውም እዚህ አዲስ አበባ ነው። እዚህ ሁኔታ ላይ ነው ያለሁት።
አንቺስ አሁን ጤናሽ ደህና ነሽ?
አይደለሁም። እኔም ያው ያመኛል። አንድ 3 አመት ይሆነኛል ከባድ ከባድ ህመም ውስጥ ከገባሁኝ። ይሄ ግማሽ ጎን ይዝላል፣ እጄ የእግሬ እንትን ይላል፣ ይዝላል እና በቃ መቼ ረጅም ሰዓት መቀመጥ አልችልም። በፊት እንዳልኩሽ እየተሯሯጥኩኝ እሰራለሁ። የሕክምናዬንም ወጪ ለመሸፈን ለልጄም ሰርቼ ነው። አይደለም አሁን ለመስራት፣ እኔ አሁን አንቺ ጋር ስመጣ መርፌ ተወግቼ ነው የመጣው። ባይሆን እንዲህ ቁጭ ብዬ ማውራት አልችልም። ገብቼ ማታም ተወጋሁኝ። አሁንም ስመጣ እንዳይረብሸኝ ብዬ ከእሷ ጋር ክሊኒክ ገብተን ተወግቼ ነው የመጣሁት እንጂ እንደዚህ እንትን አልልም እና መቆም መቀመጥ አልችልም። ረጅም ሰዓት ስራ አሁን ምንም መስራት አልቻልኩኝም። ያው በሰራተኛ እንዲሰራ ብታደርግም ያው እንደራስ አይሆንም፣ ገንዘብሽ ሙሉ አይደርስሽም። እዛ ቁጭ ብለሽ መከታተል አለብሽ። እኔ አሁን ረጅም ሰዓት መቀመጥ አልችልም፣ መቆም አልችልም። በቃ ትንሽ ሰዓት እተኛለሁ፣ ትንሽ መቀመጥ፣ ትንሽ walk እያደረግኩኝ በዚህ ሁኔታ ላይ ነው ያለሁት። ለ3 አመት ከባድ ህመም ውስጥ ነኝ እና ዶክተሬ አሁን መታከም አለብኝ ብሎኛል። ዳግም መሰራት አለበት። አንደኛ ልጅም ሆነሽ ነው የተሰራልሽ። Surgery ሲሰራልኝ እኔ 42 ኪሎ ነበርኩኝ እና ከዛ ደግሞ በጣም ኪሎ ጨምሬ ነበር። ወደ 85 ምናምን ደርሼ ነበር እና የመወጣጠር ነገር አለ ነው ያለኝ ዶክተሩ በፊት እና መሰራት አለበት። አንደኛ ቆይቷል፣ ዳግም መሰራት አለበት፣ ብረቱ መቀየር አለበት ብሎኛል ዶክተሩ። ግን ያን ማድረግ ዳግም ስለማልችል ያው ሰምቼ ባልሰማ እሄዳለሁ፣ ተመልሼ እመጣለሁ። ኑሮዬ በመድኃኒት ነው። ያው በወር 6,000 ብር ምናምን ከዛ በላይ ለመድኃኒት አወጣለሁ። አሁን በተለይ በጣም እኔ የምወስዳቸው መድኃኒቶች በጣም በጣም ጨምረዋል እና በዛ ነው ያለሁት። አሁን ጨጓራዬ አይቀበልም። ሁሌም በመድኃኒት ጠዋት ማታ ከሰዓት በቃ ያለሱ አልንቀሳቀስም። እሱ ሲከብደኝ እሄዳለሁ። ዳይክሎዴክሳ ክሊኒክ ሄጄ እወጋለሁ። ትንሽ ደነዝዛለሁ። በቃ በዚህ ውጣ ውረድ ውስጥ ነው ያለሁት። አንድ ቀን በቃ እናፍቃለሁ። ሰላም ሆኜ የማድርበትን እናፍቃለሁ እና አሁን ላይም የሚያስፈራኝ ድሮ ይሄ የመደንዘዙና እግሬን ይይዘኛል። እግሬ እንትን ይደነዝዛል፣ ያስነክሰኛል። የሆነ ቦታ በቃ ቁጭ ብዬ ልቀር እችላለሁ። ማታ በዚህ ትንሽ፣ በዚህ እንዲህ ትንሽ፣ በዚህ የተወሰነ እንዲህ ነው የምተኛው እንጂ ረስቼ ረጅም ሰዓት አልተኛም። ይሞታል ሙሉ ሰውነቴ። እና ባለፈው እኛ አካባቢ ትንሽ ችግር ተፈጥሮ ነበር። እዛ የዞን ጥያቄ ጠይቀው ከዛ የአማራ ተወላጆች ላይ ትንሽ ጥቃት አድርሰው ነበር እና አማራ ናችሁ በሚል ቤት ንብረት ምናምን አቃጥለውብናል። እና የዛን ቀን የሁከቱ ቀን እኔ ገበያ ውስጥ ነበርኩ እና ገበያ ውስጥ እያለሁ ነው የተጀመረው። ቅዳሜ ነበር እና ምንድነው እኔ ያለውን እንትን ለማምለጥ ጀርባዬ እንዳይመታ መሮጥ ጀመርኩኝ። በቃ ህዝብ በህዝብ በህዝብ ላይ ነበር የሚሮጠው። 8 ሰዓት አካባቢ ነበር የተጀመረው እና እየሮጥኩኝ እንትን በሚል ሰዓት ወደኩኝ። እዚህ ነው እንዲወደኩት እና አንዱ በአንዱ አንዱ በአንዱ ላይ ነው እንትን ያለብኝ እና አሁንም እየተነሳው እየሄድኩኝ በዚህ መሀል የዛን እግሬ ይሄ በጣም ነው የማስነክሰኝ፣ እንዲህ በጣም እንትን እላለሁ እና ወደኩኝ። ረጅም ሰዓት በቃ ራሴን አላቅም ነበርና ሆስፒታል ገባሁ፣ ታከምኩኝ፣ መርፌ ምናምን እንትን አሉ። ልክ በሁለተኛው ቀን ምን ሆነ? ሽንቴ ደግሞ ዝም ብሎ መፍሰስ ጀመረ። ከዛ በፊት አልፎ አልፎ መጣው ይልና አሁን ሽንት ሲመጣ የሆነ የምትቋጠሪው ነገር አለ አይደል? ከመጣ ፓንቴን ማውለቅ አልችልም። በቃ ያመልጠኛል። ማንም አያውቅም፣ ቤተሰብ ማንም አያውቅም። በጌታ ወይኔ አሁን ይሄን እንዴት አደርጋለሁ? እሺ የመዛሉም የምኑም በቃ እኔ ምንድን ነው በቃ የአልጋ ቁራኛ እንዳልሆን እያልኩኝ ነው። ማን ነው የሚያስታምመኝ? እንዴት ነው የምሆነው እያልኩኝ ነው የምጸለው። አሁን ሽንቴ ተጨመረ። ከዛ አልነግርም እኔ ሁሉ በውስጤ ነው ብዙ ነገር እና አጠገቤ በቃ ሽንት ቤት መድረስ ስለማልችል እዚህ ጋር ከሆንኩኝ እዚህ ጋር ፖፖ አለ፣ ግን እሱ ፖፖ ላይ አልደርስም። መጣ መጣ ነው በቃ እዛ መጣሁኝ፣ ነገርኩት፣ ታከምኩኝ። ኮሪያ ነበር አጋጣሚ የኔ ዶክተር ወደ ውጭ ሄዷል ብለውኝ በጣም ያስቸግረኝ ስለነበር ሽንቴ ኮሪያ ገባሁኝ። መድኃኒት ምናምን አዘዙልኝ። ፊዚዮቴራፒ ታዘዘልኝ። ፊዚዮቴራፒ ሁሌም አለ መሲ፣ ሁሌም በቃ ፊዚዮቴራፒ ነው። ያው ውድ ነው። በቀን 800-800 ብር ነው። በ3 ወር በ4 ወር ፊዚዮቴራፒ አለ። አሁንም ፊዚዮቴራፒ አዘዙልኝ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።